ያለ የነበርከው አንተ እኮ ነህ ለኔ ከለላ የሆንከው። ቅዱስ እግዚአብሔር ያለ የነበርከው አንተ እኮ ነህ ለኔ ከለላ የሆንከው። ቅዱስ እግዚአብሔር፣ ቅዱስ እግዚአብሔር ያለ የነበርከው አንተ እኮ ነህ ለኔ ከለላ የሆንከው። ሌላማ ምን እከፍልሃለሁ? ምስጋና በፊትህ እሰዋለሁ። ሌላማ፣ ሌላማ ምን እከፍልሃለሁ? አምልኮ በፊትህ እሰዋለሁ። ሌላማ፣ ሌላማ ምን እከፍልሃለሁ? ምስጋና፣ ምስጋና በፊትህ እሰዋለሁ። ሌላማ፣ ሌላማ ምን እከፍልሃለሁ? አምልኮ በፊትህ እሰዋለሁ። ቅዱስ እግዚአብሔር፣ ቅዱስ እግዚአብሔር
ያለ
የነበርከው አንተ፣
አንተ እኮ ነህ ለኔ
ከለላ የሆንከው። ቅዱስ እግዚአብሔር፣ ቅዱስ እግዚአብሔር ያለ የነበርከው አንተ፣ አንተ እኮ ነህ ለኔ የሰው ልጅ ምኞቱ ከፍታ ስኬቱ በመደነቅ ያልፋል ሁሉም ነገር ከንቱ። ሕይወት ተገለጠ ለኔም በርቶልኛል። ኢየሱስ አንተ ሌላ ምን ያሻኛል? ካንተ ሌላ አያምረኝም። ካንተ ሌላ አያምረኝም። ካንተ ውጪ አያምረኝም። ካንተ ውጪ አያምረኝም። የኔ ዓለሜ፣ የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ መንፈስ ነው። የኔ ዓለሜ ያንተ መንፈስ ነው። የኔ ዓለሜ፣ የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ መንፈስ ነው። የኔ ዓለሜ ያንተ መንፈስ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግንሃለን፣ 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 እናመሰግንሃለን። ስምህ ይባረክ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ዓለማችን ክብርህን ስናይ ነው፣ ህልውናህን ስናይ ነው፣ መንፈስህን ስናይ ነው። ሃሌሉያ። በዚህ ቤት ስላለው መንፈስ እናመሰግንሃለን። ለዚህ ጌታ እልልታ፣ ጭብጨባ ስለሚገባው፣ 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 ስለሚገባው። ሃሌሉያ። ኢየሱስ ጌታ ነው። እኛ ባናመልከው መላእክቶች ያመልኩታል። ጌታን ከፍ ያደርጉታል። በዚህ ማለዳ ደግሞ ደግመን ጌታን ከፍ እናደርገዋለን። ጌታን ልናመልክ ነው የመጣነው። ሌላ ምንም ምክንያት የለንም። ይህንን ጌታ ከፍ አድርገነው እንወጣለን። ኢየሱስ ጌታ ነው። ጭብጨባ ያለው ጌታን በጭብጨባ ከፍ እያደረገ። አበቃላት ስባል ፈጽሞ ልረሳ፣ ከንፈር ሲመጡብኝ በዝቶብኝ አበሳ፣ ጣልቃ የገባ ነገሬን ስትለዋውጠው፣ ምርኮዬን በእጥፍ በብዙ ስትመልሰው፣ ኃይሌን ስታድስ ጉልበቴን ስታበረታ፣ ተባረክ እንጂ ሌላ ምን ልበል ጌታ። አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ፣ ሌላ ምን ምላሽ አለኝ? አምላኬ ንገስልኝ፣ አምላኬ ንገስልኝ፣ አምላኬ ንገስልኝ፣ ሌላ ምን ምላሽ አለኝ? አበቃላት ስባል ፈጽሞ ልረሳ፣ ከንፈር ሲመጡብኝ በዝቶብኝ አበሳ፣ ጣልቃ የገባ ነገሬን ስትለዋውጠው፣ ምርኮዬን በእጥፍ በብዙ ስትመልሰው፣ ኃይሌን ስታድስ ጉልበቴን ስታበረታ፣ ተባረክ እንጂ ሌላ ምን ልበል ጌታ። አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ፣ ሌላ ምን ምላሽ አለኝ? አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ፣ ሌላ ምን ምላሽ አለኝ? ባንተ አልኩኝ ኮራ ኮራ፣ ወጣሁ ትልቁን ተራራ፣ ሁሉም በጉልበት ችዬ ላንተ ለመዘመር ታድዬ፣ በሐዘኑ መንፈስ ፈንታ ደስታን አጠገብከኝ ጌታ። ሲገርመኝ እምባዬን ማበስ፣ አፌን ደግሞ በሳቅ ሞላ። አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ፣ ሌላ ምን ምላሽ አለኝ? አምላኬ ንገስልኝ፣ አምላኬ ንገስልኝ፣ አምላኬ ንገስልኝ፣ ምን ምላሽ አለኝ? ባንተ አልኩኝ ኮራ ኮራ፣ ወጣሁኝ ትልቁን ተራራ፣ ሁሉን በጉልበት ችዬ ላንተ ለመዘመር ታድዬ፣ በሐዘን መንፈስ ፈንታ ደስታን አጠገብከኝ ጌታ። ሲገርመኝ እምባዬን ማበስ፣ አፌን ደግሞ በሳቅ ሞላ። አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ፣ ሌላ ምን ምላሽ አለኝ? አምላኬ ንገስልኝ፣ አምላኬ ንገስልኝ፣ አምላኬ ንገስልኝ፣ ሌላ ምን ምላሽ አለኝ? ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት፣ እግዚአብሔርን የወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት፣ እግዚአብሔርን የወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት፣ እግዚአብሔርን የወደድኩት። አምኜው አልከዳኝም፣ በእኔ ላይ አልፈረደም። አምኜው አልከዳኝም፣ በእኔ ላይ አልፈረደም። እግዚአብሔር የኔ ዳኛ ትክክል እውነተኛ፣ እግዚአብሔር የኔ ዳኛ ትክክል እውነተኛ። ሰው ፊትን አይቶ ሲፈርድ፣ ጌታ ግን የልብን ነው። ሁሉንም እንደ ስራው አይቶ ነው የሚፈርደው። በፍርዱ አይጸጸት፣ ለካ እንዲህ ነበር አይል፣ አስተዋይ ጥበበኛ እሱ ነው የኔ ዳኛ። እግዚአብሔር የኔ ዳኛ ትክክል እውነተኛ፣ እግዚአብሔር የኔ ዳኛ ትክክል እውነተኛ። ሰው ፊትን አይቶ ሲፈርድ፣ ጌታ ግን የልብን ነው። ሁሉንም እንደ ስራው አይቶ ነው የሚፈርደው። በፍርዱም አይጸጸት፣ ለካ እንዲህ ነበር አይል፣ አስተዋይ ጥበበኛ እሱ ነው የኔ ዳኛ። እግዚአብሔር የኔ ዳኛ ትክክል እውነተኛ፣ እግዚአብሔር የኔ ዳኛ ትክክል እውነተኛ። ነጋ ሌሊቱ ነጋ፣ ነጋ ሌሊቱ ነጋ፣ ነጋ ሌሊቱ ነጋ፣ ነጋ ሌሊቱ ነጋ። በሰላም አደርኩኝ ሌሊቱ ነጋ ነጋ፣ እንደ መሸ አልቀረም ሌሊቱ ነጋ ነጋ። በሰላም አደርኩኝ ሌሊቱ ነጋ ነጋ፣ አንበሶች አልበሉ ሌሊቱ ነጋ ነጋ። በሰላም አደርኩኝ ሌሊቱ ነጋ ነጋ፣ እንደ መሸ አልቀረም ሌሊቱ ነጋ ነጋ። በሰላም አደርኩኝ ሌሊቱ ነጋ ነጋ፣ አንበሶች አልበሉ ሌሊቱ ነጋ ነጋ። በሰላም አደርኩኝ ሌሊቱ ነጋ ነጋ፣ እንደ መሸ አልቀረም ሌሊቱ ነጋ ነጋ። በሰላም አደርኩኝ ሌሊቱ ነጋ ነጋ፣ አንበሶች አልበሉ ሌሊቱ ነጋ ነጋ። ሃሌሉያ! ለዚህ ጌታ የሚገባውን ክብር፣ እልልታ፣ ጭብጨባ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የሚመለክ ጌታ በዚህ ቤት አለ። ብቻውን የሚመለክ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ደግመን ጌታ እናመልከዋለን። እያሸበሸብን ዝቅ ብለን ለጌታ ስለሚገባው።
ልሁና፣ ምን ልሁና? ከዚህ በላይ፣ ከዚህ በላይ ምን ልሁና? ምን ልሁና፣ ምን ልሁና፣ ምን ልሁና? ከዚህ በላይ፣ ከዚህ በላይ ምን ልሁና? በአባቴ ቤት በሰማዩ ስፍራ መቀመጤ ከቅዱሳን ጋራ መዘመሬ ለጌታ መዝሙሬ ከዚህ በላይ ምን አለ ክብር? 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 ምን ልሁና፣ ምን ልሁና፣ ምን ልሁና? ከዚህ በላይ፣ ከዚህ በላይ ምን ልሁና? ምን ልሁና፣ ምን ልሁና፣ ምን ልሁና? ከልጅ በላይ፣ ከልጅ በላይ ምን ያርገኛ? በአባቴ ቤት በሰማዩ ስፍራ መቀመጤ ከቅዱሳን ጋራ መዘመሬ ለጌታ መዝሙሬ ከዚህ በላይ ምን አለ ክብር? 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 ለአንተ ያልተቻለ፣ ለአንተ ያቃተ አንዳች ነገር የለም። ለአንተ የሚሳን። ጠላት ምን ቢፎክር ለጥቂት ጊዜ ነው። ድንገት ስትነሳ አድራሻው ሲኦል ነው። በከፍታ ላይ ታቆማለህ። ዲያብሎስ ዓይኑ ያያል፣ አንደበትን በእሳት ትሞላለህ። ዲያብሎስ ዓይኑ ያያል፣ የተዘጋውን ደጅ ትከፍታለህ። ጠላት ዓይኑ ያያል፣ ዲያብሎስ ዓይኑ ያያል፣ ራስን በዘይት ትቀባለህ። ዲያብሎስ ዓይኑ ያያል፣ ለአንተ ያልተቻለ፣ ለአንተ ያቃተ አንዳች ነገር የለም። ለአንተ የሚሳን። ጠላት ምን ቢፎክር ለጥቂት ጊዜ ነው። ድንገት ስትነሳ አድራሻው ሲኦል ነው። በከፍታ ላይ ታቆማለህ። ዲያብሎስ ዓይኑ ያያል፣ ራስን በዘይት ትቀባለህ። ዲያብሎስ ዓይኑ ያያል፣ ጠላት ዓይኑ ያያል፣ ዲያብሎስ ዓይኑ ያያል። ክብር እሰጥሃለሁ ጌታዬ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ አምላኬ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ ጌታዬ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ አምላኬ፣ ክብር እሰጥሃለሁ። እንዴት ችዬ፣ እንዴት አስችሎኝ ሳላመልክ እውላለሁ? እንዴት ችዬ፣ እንዴት አስችሎኝ ሳላመልክ እውላለሁ? አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ፣ ስራ አንተ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ፣ ስራ አንተ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ፣ ስራ አንተ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ፣ ስራ ታላቅ። ልባርከው ጌታዬ፣ ልባርከው፣ ልባርከው ኢየሱሴ፣ ልባርከው፣ ልባርከው ጌታዬ፣ ልባርከው፣ ልባርከው ኢየሱሴ። በሰማዩ ስፍራ ባረከ፣ የረገጥኩትን አወረሰ። ታዲያ ምን ልስጠው ለጌታ? እስኪ ከፍ አድርጉልኝ በእልልታ። ታዲያ ምን ልስጠው ለጌታ? እስኪ ከፍ አድርጉልኝ በእልልታ። እልልታ፣ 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 እልልታ ነው ውስጤን የሞላው። እልልታ ነው ካፌ የሚወጣ። እልልታ ነው ውስጤን የሞላው። እልልታ ነው። ሞገስ የጠገበ ክብር የተረፈው ምስጋና አምልኮ ገንዘቡ የሆነው እሱማ የኔ ጌታ ነው። እሱማ የኔ ጌታ ነው። ሞገስ የጠገበ ክብር የተረፈው ምስጋና አምልኮ ገንዘቡ የሆነው እሱማ የኔ ጌታ ነው። እሱማ የኔ ጌታ ነው። የጌቶች የኃያላን እግዚአብሔር፣ እግዚአብሔር የኔ አምላክ ነው እሱማ። እግዚአብሔር፣ እግዚአብሔር፣ እግዚአብሔር የኔ አምላክ ነው እሱማ። እግዚአብሔር የኔ አምላክ ነው እሱማ። የኔ አምላክ ነው እሱማ። እግዚአብሔር የኔ አምላክ ነው እሱማ። እግዚአብሔር የኔ አምላክ ነው እሱማ። እግዚአብሔር። ሃሌሉያ፣ ሃሌሉያ። ያንተ፣ ያንቺ፣ የኛ አምላክ ነው እግዚአብሔር። ክብር ይሁንለት። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። አቤት ምሕረት የበዛለት እንደኔ ያለ፣ እንደኔ ያለ። አቤት፣ አቤት ጸጋ የበዛለት እንደኔ ያለ፣ እንደኔ ያለ። አቤት ምሕረት የበዛለት፣ አቤት ምሕረት የበዛለት እንደኔ ያለ፣ እንደኔ ያለ። አቤት ጸጋ የበዛለት፣ አቤት ጸጋ የበዛለት እንደኔ ያለ፣ እንደኔ ያለ። አቤት ምሕረት የበዛለት፣ አቤት ምሕረት የበዛለት እንደኔ ያለ፣ እንደኔ ያለ። ያመስግን፣ ያመስግን እንጂ ኦሆ ስላደረክለት ሌላ ምን ቃል አለ? ሌላ ምን ቃል አለ? ያመስግን፣ ያመስግን እንጂ ኦሆ ስላደረክለት ሌላ ምን ቃል አለ? ሌላ ምን ቃል አለ? ያመስግን፣ ያመስግን እንጂ ኦሆ ስላደረክለት ሌላ ምን ቃል አለ? ሌላ ምን ቃል አለ? ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርህን አይቼ ልኖር ጠግቤ፣ ልኖር ጠግቤ። ሁሌ በልቤ፣ ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርህን አይቼ ልኖር ጠግቤ፣ ልኖር ጠግቤ። ሃሌሉያ! ለዚህ ጌታ የሚገባውን እልልታ፣ ጭብጨባ። ኢየሱስ ለዘላለም ጌታ ነው።
ስሙ ለዘላለም ይባረክ። ኢያሱ ምዕራፍ 14ን እናውጣና እግዚአብሔርን ቃል ቆመን እናነባለን። ከ6 እስከ 12 ያለውን ሁላችንም በያዝነው ትርጉም እናንብበው በጋራ። አንድ፣ ሁለት፣ ሶስት። የይሁዳም ልጆች በጌልገላ ወደ ኢያሱ ቀረቡ። ቀኔዛዊውም የዮፎኒ ልጅ ካሌብ አለው፣ ለአምላክህ ሰው ለሙሴ ስለ እኔና ስለ አንተ እግዚአብሔር በቃዴስ በርኔ የተናገረውን ነገር ታውቃለህ።
እግዚአብሔር ባሪያ ሙሴ ምድሪን ይሰልል ዘንድ ከቃዴስ በርኔ በላከኝ ጊዜ እኔ የ40 ዓመት ሰው ነበርሁ። እኔም በልቤ የነበረውን ቃል መለስሁለት። ከእኔ ጋር የወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ። እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልኩ። ሙሴም በዛ ቀን አምላኬን እግዚአብሔርን ፈጽሜ ተከትለሃልና እግርህ የረገጠው ምድር ላንተና ለልጆችህ ለዘላለም በእርግጥ ርስት ይሆናል ብሎ ማለ። አሁንም እነሆ እግዚአብሔር ለሙሴ ይህንን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞሩ እሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ። አሁንም እነሆ ለእኔ ዛሬ 85 ዓመት ሆነኝ። ሙሴም በላከኝ ጊዜ እንደነበርኩ ዛሬም ጉልበታም ነኝ። ጉልበቴም በዚያን ጊዜ እንደነበር እንዲሁ ዛሬ ለመዋጋት ለመውጣትም ለመግባትም ጉልበቴ ያው ነው። አሁን እንግዲህ በዚያን ቀን እግዚአብሔር የተናገረውን ይህንን ተራራማ አገር ስጠኝ። አንተ በዛ ቀን ዔናቃውያን ታላላቆችና የተመሸጉ ከተሞችም በዛ እንዳሉ ሰምተህ ነበር። ምናልባት እግዚአብሔር ከእኔ ጋር ይሆናል፣ እግዚአብሔርም እንደተናገረኝ አሳዳቸዋለሁ። እግዚአብሔር የተባረከ ይሁን። መዝሙር 29ንም እናውጣ እና አንድ ቃል አነባለሁ። መዝሙር 29። መዝሙር 29 የመጨረሻውን ቁጥር፣ ቁጥር 11። እግዚአብሔር ለሕዝቡ ኃይልን ይሰጣል፣ እግዚአብሔር ሕዝቡን በሰላም ይባርካል። ደግሜ አነባለሁ። መዝሙር በቅንፍ 29። እግዚአብሔር ለሕዝቡ ኃይልን ይሰጣል፣ እግዚአብሔር ሕዝቡን በሰላም ይባርካል። ዕንባቆም 3ንም እናውጣ። ዕንባቆም 3:19። አነባለሁ። ብዙ ለመውጣትም ባትቸገሩ ምንም ችግር የለውም። እስካሁን ያላገኛችሁ፣ ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስሄዳቸዋል። ጌታ እግዚአብሔር ኃይሌ ነው። ለምትጽፉ ፊልጵስዩስ ምዕራፍ 4 ቁጥር 13ን አነባለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ደግመን በጋራ እንበል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ስንቱን? ሁሉን እችላለሁ። አጠር አድርገን እንጸልይ። የመድኃኒቴ አባት ቅዱስ እግዚአብሔር፣ ይህን ጊዜ ተረከብ። አስተምርሃለሁ፣ በምትሄድበትም መንገድ ሁሉ እመራሃለሁ ተብሎ በቃልህ እንደተጻፈ፣ በአንድም በሌላም ታስተምር ዘንድ ሕዝብህን በሕይወት ታኖራለህ። እግዚአብሔር ሆይ፣ አንተ ድንቅ ነህ። በኢየሱስ ስም ይህን ጉባኤ በክርስቶስ ደም ቀጠርኩ። በክርስቶስ ደም ከየትኛውም ተጽዕኖ ቀጠርኩ። የተጽዕኖን ኃይል በኢየሱስ ስም ሰበርኩ። በጌታ በኢየሱስ ስም ተጽዕኖን ሰበርኩ። በኢየሱስ ደም ይህ ጉባኤ የተቀጠረ ይሁን። እግዚአብሔር ሆይ፣ አንተ በዚህ ስፍራ ታገለግለን ዘንድ በመንፈስ ቅዱስ በኃይል በመካከላችን እንድትሆን እለምንሃለሁ። ክብሩ ላንተ ይሁን። በተወደደው ብላቴና በኢየሱስ ጌታችን ስም ጌታ ይባርካችሁ። እንቀመጣለን። አንድ በሁሉ በብዙ መልኩ ማንም በብዙ አንባቢዎች የሚያውቁት ታሪክ አለና ታሪኩ አንድ ገበሬ ብዙ ዶሮችን ያረባ ነበርና አንድ ቀን እግረ መንገዱን ሲሄድ የንስር እንቁላል አገኘ እና ወሰደው፣ ወደ ቤቱ መልሶ ዶሮችን ያሳቀፈ። ጊዜው ሲደርስ ተፈለፈለና ንስር ተወለደ፣ ወጣ። ከወጣ በኋላ ከሌሎች ጫጩቶች በብዙ አይለይም ነበር። አብሮ ማደግ ጀመረ። ልክ የትኛውም ዶሮ በዶሮ ማህበር ውስጥ ስለነበር የትኛውም ዶሮ ያደርግ እንደነበር ያደርግ ነበር። አደገ፣ መልኩ ለየ። ለሚመለከት ንስር ነው የሚኖረው። ቢሄቭ የሚያደርገው ግን እንደ ዶሮ ነበር። በዚህ ሁኔታ ባለቤቱ ያውቅ ነበርና በሰፈር የሚኖር ሌላ ሰው ናቹራሊስት ከሚባለው የአንድን ነገር የተፈጥሮ ይዘት ደግሞ የሚያጠኑት ነበርና የሚሰማው ገርሞት እንዴት ሊሆን ይችላል? አይሆንም አለና ወደ ሰውየውን ጎበኘው። የሰውየውን ዶሮዎች ጎበኘ እና እዚህ ሰፈር የሚነገር አለ፣ የተፈለፈለ ከዶሮዎች ጋር ያደረ ያደገ አሁን ንስርነቱን የረሳ አለ ተብሎ ሰምቻለሁና ማመን ስለማልችል አሳየኝ አለ። አይ ምንም ምንም፣ እኔም ራሴ እኔ አሳዳጊው ስለሆንኩኝ ንስር ንስር ነበር፣ አሁን ግን ዶሮ ነው። ምንም ለዚህ ብዙ ማመን አያስፈልግም ብሎ ወሰደው። ሄዶ ሲያይ እንደ ዶሮች ቆቆቆቆቆ ይላል፣ እንደ ዶሮች ይጭራል፣ ዶሮ የሚበላውን ይበላል። ስታዩት ግን ንስር ነው። በጣም ገረመው። በተፈጥሮው ንስር የዚህ አይነት ተፈጥሮ የለው። የወረደ የረከሰ አይበላም። የተበላሸ ነገር አይበላም። እራሱ ገሎ ንጹሕን ብቻ የሰባውን ሳይበላሽ ይበላል። ጥንቅቅ ያለ ነውር የሚባልን የናቀ ፍጥረት አለው። ሰውየው እኔ በእርግጥ አውቃለሁ ይህ ንስር ነው፣ ታየዋለህ አለው። አሳየኝ አለው። ሰውየው ንስሩን አነሳና ወደ ቅጥሩ፣ ወደ ዶሮዎቹ ቅጥር አስጠግቶ ነገረው። እንዲህ ያዘውና አንተ ንስር ንስር ነህ፣ ዶሮ አይደለህም። ልብህ የንስር ነው፣ ክንፍህ የንስር ነው። የማይገባውን አትኑር፣ ክንፍህን ዘርጋና ብረር ብሎ አነሳው። ንስሩ አደመጠ አደመጠ፣ ከእጁ ላይ ተነሳ፣ ቅጥሩ ላይ ቁጭ አለ። ከዛም ዶሮቹን አየ፣ በሮ ወረደ። መጫር ቆቆቆቆቆ ማለት ቀጠለ። ገረመው ይሄ ሰው። አይሆንም አለ። አቅቶኛል፣ ልቤ እሺ ካለኝ እተዋለሁ፣ ካልሆነ ነገ እመለሳለሁ አለ። በነጋታው መጣ። ልቤ እምቢ አለኝ፣ ይህ ዶሮ አይደለም ንስር ነው። አሁንም እድል ስጠኝ አለ። አረ ሞክር አለው። እንዲሁ መልፋት ካልሆነ ይህ ዶሮ ነው፣ መልኩ ብቻ ነው የንስር። ያደገው የሚበላው የሚሆነው ሁሉ የዶሮ ነው። የንስር ባህሪው ክዶታል። እዚህ ነው ያደገው፣ እንዲህ ነው ማቀው፣ አትሞክር አለው። ከዶሮ በላይ በሮ አይሄድም። አላምንም አለ። ወደ ቤት ጫፍ አወጣውና እቤት ላይ ቆሞ ከፍ አድርጎት አንተ ንስር ዶሮ አይደለህም፣ ተፈጥሮህ የንስር ነው፣ ኃይልህ የንስር ነው፣ አቅምህ የንስር ነው፣ እድሜህ የንስር ነው፣ ዶሮ አይደለህም። እንደ ልብህ ክንፍህን ዘርጋና ውጣ አለውና ወደ ላይ ያዘ። ከእጁ ላይ ወረደ። ቤቱ ጉልላት ላይ ተቀመጠ። ዶሮቹንና በረቱን አየ። ወደ ዶሮቹ ኩስ በሮ ወረደ። ስራውን ቀጠለ።
አየኸው አለ። አትልፋ እኮ አልኩህ። ያው ዶሮ ነው የምመገበው፣ ትላትል ነው። ይሄ ዶሮ ነው። አላምንም። ልቤ ከተቀበለኝ እተዋለሁ፣ ካልተቀበለኝ ነገ እመጣለሁ። ይህ ንስር ነው አለ። ሞከረ። አሁንም በሶስተኛው ቀን መጣ። ፍቀድልኝ አለው። ልቤ አላስቻለኝም። ይህ የማየው ንስር ንስር ነው። ይህ ዶሮ አይደለም። መብሉም አየሩም አፈሩም ይሄ ለሱ አይሆነውም። እንደተፈጠረበት የሰማይ ንጉሥ ነውና ይውጣ። አራ ፈቅጄልሃለሁ፣ አብረኸኝ ትሄዳለህ አለ። ወደ ተራራ ሊወሰደው የዶሮ ኩስ ወደማይበት ላውጣው። እሺ ምን ችግር አለው? ወደ ተራራው ጫፍ ወደ መንደሩ ወሰደው። አንተ ንስር አለው። አንተ ንስር ነው፣ አቅምህ ልብህ ንስር ነው። እንደ ተፈጠርክበት ክንድህ ክንፍህን ዘርጋ፣ ወደ ተፈጠርክበት የሰማይ ከፍታ ውጣ ብሎ ነገረው። ንስሩስ ሳየው ዶሮ የለ ኩሱ የለ። ወደ ላይ ስመለከት በራሪዎችን መሰሎችን አየ። ክንፉን ዘርግቶ ሞከረ፣ አልመሰለው። ወጣ፣ ተንደፋድፎ ቁጭ አለ። ወጣ፣ አይኑ እያየ ወደ ሰማይ ጥግ በረረ። አየኸው አለ። አመጋገቡ አዋዋሉ አዋረደው እንጂ ይህ የሰማዩ ንጉሥ ንስር ነው። የዛሬ መልእክታችን ርዕስ ዛሬም ጉልበታም ነኝ የሚል ነው። ዛሬም ጉልበታም ነኝ ይበሉ። ዓመቱ አዲስ ነው፣ ጀምረነዋል። እንደምታውቁት ከነብሱ ግዛንግሳንግሱ ነው። ከምታውቁት ብዙ ውጣ ውረድ ነው። Safe ስለመሆኑ ምንም guarantee የለንም። እኛ ግን ኃይለኞች ነን። አሜን። የተመለከትነው የ85ቱ ሰው በሳይንስ ባወቅነው ነገር በጣም እንግዳ የሆነን ነገር ለእስራኤል አለቃ ፊቱ ቆሞ ይናገራል። እድሜ 85 ነው ነበር ያለው። ነገር ግን 40 ዓመት በነበረኝ ኃይል ነው ያለሁት። ምን ድረስ ለመዋጋት፣ ለመውጣትና ለመግባት 40 ዓመት እንደነበርኩ ልክ እንደዛው ነኝ አለ። Wish አይደለም። እንዴት ታዲያ እናደርግ አሉት። ይህን ያኔ የሰማውን የኤናቃውያንን ኃያላኖች ብርቱዎች እስራኤል በእነሱ ፊት እንዳንበጣ ነን ያሉትን አንተ ጆሮ የሰማው የተመሸጉ ከተሞች ያሉትን ስለዚች ቦታ እስራኤል ዛሬ እዋጋለሁ። እግዚአብሔር ስሙ ብሩክ ይሁን። እዋጋለሁ። ማወቅ የምትፈልጉት፣ እንድታውቁት የፈለግኩት ይህ ተፈጥሯዊ አይደለም። ይህ ሁኔታዊ አይደለም። ተፈጥሯዊ እስከሆነ ድረስ የዚህ ሰውዬ ተፈጥሮ unnatural ነው ወይም supernatural ነው። እግዚአብሔር ስሙ ብሩክ ይሁን። ተፈጥሯዊ አይደለም። እንደ ትናንቱ እንደ 40 ዓመት ጎልማሳ መዋጋት ለ85 ሰው አይታሰብም። ሰውየው ግን አደረገ። Wish አይደለም፣ የልብ ምኞት አይደለም፣ የማድረግ አቅም ነበረው። Supernaturally ነው። እግዚአብሔር ስሙ ብሩክ ይሁን። ቅድም ባነበብነው በመዝሙር 29:11 ላይ እግዚአብሔር ለሕዝቡ ኃይልን ይሰጣል ይላል የአምላካችን የእግዚአብሔር ቃል። እግዚአብሔር ለሕዝቡ ኃይልን ይሰጣል በሉ እስኪ። የካሌብ ኃይል፣ የካሌብ አቅም ከምናየው እውነት ከሆነ እግዚአብሔር ነው ኃይሉ፣ እግዚአብሔር ነው አቅሙ። የዚህ ሰው ኃይል እግዚአብሔር ራሱ ነው። እሱ እግዚአብሔር ኃይለኛ ነው። የሚደክምበት ዕድሜ፣ ስፍራ፣ ሁኔታ የለውም። እግዚአብሔር ኃይለኛ አምላክ ነው። አምላካቸው እግዚአብሔር ኃይለኛ መሆኑን በዘመኑ የነበሩ ሁሉ የመሰከሩት ኃይሉም ይገልጥ ስለነበር አምላካቸው እግዚአብሔር እንደኛ አምላክ አይደለም፣ ኃይለኛ ነው ብለው መሰከሩ። ዓይናቸው አላየም። ያዩት በእነሱ ኃይላቸውን ስለገለጠ ነው። እግዚአብሔር በኃይሉ ብርታት የሚተካከለው የለም። አሜን። ዔናቃውያን የተመሸጉ ከተሞች በሱ የኃይል ብርታት አይተካከሉትም። በኃይሉ ብርታት የሚተካከለው የለም በሉ እስኪ። አሜን። ኃይል አይተናል፣ ኃይል አስተውለናል። የአንዱ ኃይል የሌላውን ኃይል አቅልጦ ይሆናል። እሱ ግን በኃይሉ ብርታት የሚተካከለው የለም። እግዚአብሔር ስሙ ብሩክ ይሁን። ኃይለኛ ነው። ከሱ የተነሳ በጦርነት አሸነፉ፣ በማጣት በማግኘት በረቱ፣ በስደት ዘመን አደነጋገሩ፣ የእሳትን ኃይል አጠፉ በሉ። የእሳትን ኃይል አጠፉ። ከነሱ ጋር ያለው በዓለም ሁሉ ካለው ስለሚበልጥ ያሸንፉት ዘንድ የቻለ የለም። እግዚአብሔር ስሙ ብሩክ ይሁን። እንግዲህ በ85 ሰውየው የሚጓደድበት የሚፎክረው ሌላ ኃይል አይደለም፣ ተፈጥሯዊ አይደለም፣ supernatural ነው። የማያልቅ፣ የማይደክም፣ ለዘላለም ሕያው ሆኖ የሚኖር ኃይል። በኃይሉ ብርታት ኃያላንን ረቱ፣ ወንዞችን ከፈሉ፣ ሙታንን አስነሱ፣ ካልማሱት ጠጡ፣ ባልገነቡት ሰፈሩ፣ ያልዘሩትን አጨዱ። የአምላካቸው የኃይሉ ብርታት ነው። እግዚአብሔር ስሙ ለዘላለም ይባረክ።
ጌታ እግዚአብሔር ኃይሌ ነው። በሉ እስኪ። ወገኖቼ፣ ይሄ wish አይደለም፣ የዘላለም እውነት ነው። ጌታ እግዚአብሔር ኃይሌ ነው። በእውነት ያለነው ብቸኛ አምላክ የክርስቶስ ኢየሱስ አባትና አምላክ ከሆነ ጌታ እግዚአብሔር ኃይላችን ነው። እንደ አሕዛብ አማልክት ትርክ የሚያሳየን አይደለም። የምትሃት አምላክ አይደለም። ለደካሞች ኃይልን የሚሰጥ ብርቱ አባት ነው። አሜን። ሐዋርያው ስደክም ያን ጊዜ ብርቱ ነኝ። በሉ እስኪ። አሜን። ከየት ይመጣል? ስደከም ብርታት ከየት ይመጣል? የኃይሉ ምንጭ የማያልቅ የማይደክም አምላኬና አባቴ ብሎ የሃይማኖትን ስርዓት ያስጣለው ነው። እንደ ትናንቱ ዛሬም ጉልበታም ነኝ። ለምን? የማያልቅ ኃይል፣ የእስራኤል አምላክ እግዚአብሔር ኃይሌ ነው። እግዚአብሔር ስሙ ብሩክ ይሁን። ለሕዝቡ ኃይልን የሚሰጥ ነው። ለደካማ ኃይልን ይሰጣል። ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ዋላ እግር ያደርጋቸዋል፣ በከፍታዎችም ላይ ያራምዳቸዋል። እሰይ! ጌታ እግዚአብሔር፣ ከኔ ኋላ በሉ፣ ኃይሌ ነው። እግሮቼን እንደ ዋላ እግር ያደርጋቸዋል፣ በከፍታዎችም ላይ ያራምዳቸዋል። አሜን። ከፍ ያለው ነገር ልቋቋመው የማይችል ኃይል አለን። ይሄ wish አይደለም፣ የጴንጤ ንግግር አይደለም። እግዚአብሔር የሕዝቡ ኃይል ስለሆነ ነው። እዚህ ላይ የተነገረው ነገር ለሚያውቁት ብቻ ነው የሚገባው። ከዚህም ሌላም ቦታ ዋላዎችን እንደሚያበረታቸው ይናገራል። ዋላዎች ከተፈጥሮ proportional አኳያ፣ ከ footing አኳያ፣ ኢንጂነሮች ካላችሁ ቃላት ነው እኛ የምናውቀው፣ ሌላ አናውቅም። ግን footage አሰራር ዋላ ሽባ ነው። ራሱን መሸከም አይችልም። እግሮቹ ቀጫጭኖች፣ ስመቸው ላዩ የሚወጣ ነው፣ የሚሰባ ነው። የላዩ ስባት እግሩን ሽባ ያስደርገዋል። እንኳን መሄድ ቆማ መሸከም የማትችል unproportional ተፈጥሮ ነው። መጽሐፍ ቅዱሱ የሚነግረኝን ስሙ። ጌታ እግዚአብሔር ምኔ ነው? ኃይሌ ነው። እግሮችን እንደ ዋላ እግር ያደርጋቸዋል። ተአምር እኮ ነው። ተአምር ነው። መሸከም የማትችለውን በከፍታዎች ላይ ትሳለቃለች። እንደ ጦጣ በአለቶች በቋጥኞች በከፍታ ላይ ትሯሯጥበታለች። መሸከም unproportional unproportion ስለሆነ የማትችለውን ከፍታን እንደ ሌላ ነገር ትቦርቅበታለች። አንዳንድ ሰዎች እንዲህ እንዲህ ይላሉ አይደለም? እንዴት ይሄን ጉድ ልሸከም ቻለ? ልትሸከም ቻለች? ይህን እንዴት አድርጎ ይወጣዋል? ጌታ እግዚአብሔር ኃይላችን ነው። እንችለዋለን፣ እንወጣዋለን፣ ተሸክመን በከፍታ ላይ እንዘላለን። ምስጢሩ ጌታ እግዚአብሔር ኃይላችን ነው። እማይደክም እማይታክት የእስራኤል ቅዱስ እግዚአብሔር ኃይላችን ነው። አሜን። ደከመኝ ያላችሁ አላችሁ። ዓመቱ ሳምንት ሳይሆን በእውነት አምላካችሁ እግዚአብሔር ኃይል ነው። ትወጣዋለህ። በከፍታዎች ላይ ትስቃለህ። በሜዳ እንኳን መራመድ እንዴት እችላለሁ? ይህን ጉድ ተሸክሜ እንዴት እቆማለሁ? ኧረ ያመንከው እግዚአብሔር ኃይሌ ነው። እግዚአብሔር ስሙ ብሩክ ይሁን። እሱን ተሸክመ፣ ሌላ ተሸክመ፣ ሌላም ተጨምሮ በከፍታ ላይ ትዘላለህ። ይህን ስደትስ አልዘልቅም ብለሃል፣ ትዘልቀዋለህ። ለምን? 40 ዓመት በምድረ በዳ ሕዝቡን ያደላደለ የእስራኤል ቅዱስ እግዚአብሔር ኃይሌ ነው። 40 ዓመት የሰራዊት አምላክ እግዚአብሔር የሚጓደድበት ነገር ካያችሁት አንዱ እሱ ነው። 40 ዓመት በምድረ በዳ መገብኩ ይላል። እግዚአብሔር ስም የተባረከ ይሁን። 40 ዓመት ትወጣዋለህ። ረሃብ ነው፣ ልዩ ፍርሃት ነው፣ ስጋት ነው፣ ሌላ ዛቻ ነው። የጎልያድ ጩኸት ነው፣ ወድቆ ይዘረራል። አምላክ እግዚአብሔር ኃይልህ፣ አቅምህ፣ ጉልበትህ ነው። አትንበርከክ፣ አትንበርከክ። እግዚአብሔር ለደካሞች ኃይልን ይሰጣል። ደከመ ደከመሽ አታስብ፣ በእውነት አታስብ። ዳግም በልጁ የወለደ እግዚአብሔር፣ ዳግም በልጁ የወለደህ እግዚአብሔር ለየትኛውም ተግዳሮት ኃይልህ ነው። አዎ፣ 2022 የሚቀለው ተራራ ደልዳላ ሜዳ የሚሆነው እግዚአብሔር ኃይላችን ስለሆነ ነው። እግዚአብሔር ማስተዋልን ይስጠን። ተሸክመን ለስርዓት የምንዞርበት ታቦት አይደለም እግዚአብሔር። ስደክም ያኔ ጉልበቴ የሚሆን ነው። ስችል እኔ እሮጣለሁ፣ ሲያቅተኝ ተሸክሞኝ ይሮጣል። ጌታ እግዚአብሔር ኃይሌ ነው። ስለዚህ 40 ዓመትም 90 ዓመትም ትርጉም የለውም። ለማድረግ፣ ለመውጣት፣ ለመከናወን ትርጉም የለውም። ተፈጥሮን ትርጉም አልባ የሚያደርግ እግዚአብሔር ለእኔ ኃይሌ ነው። የእኛ ነገር እኮ ጽፈንም ስለማናስተውል ነው እንጂ እስኪ ታሪካችሁንና ነገራችሁን ጻፉ። አስገራሚ ነው። እኔን ግን እንዴት ኖርኩ የሚያስብል እኮ አለ። እንዴት አመለጥኩ? ምን ሆኖ ነው? ጌታ እግዚአብሔር ኃይላችን ስለሆነ ነው። ሰይጣን በከንቱ ይዋሻል፣ እግዚአብሔር ግን ኃይላችን ነው። እግራችሁ የደከመ ካለ ደስ ይበላችሁ። ኢኮኖሚያችሁ የደከመ ካለ ደስ ይበላችሁ። ቀጫጭኖ ሊሸከማችሁ ስላልቻለ ያለቀሳችሁት፣ ልጥለኝ ነው መቆም አልችልም ብላችሁ ያሰባችሁት፣ እንደ ዋላ እግር በማናቀው አቅም ያጠነክረዋል፣ ከፍታን ያስረግጣል። እግዚአብሔር ኃይላችን ነው። እንደ አሕዛብ አማልክት አይደለም። ዓይን አላቸው አያዩ፣ ጆሮ አላቸው ጩኸት እንባ አያዩ፣ አይሰሙም። እግር አላቸው አይደርሱም። እጅ አላቸው አይዘረጋም፣ አይረዱም። እንደ አሕዛብ አማልክት አይደለም። ጆሮን የሰራ እግዚአብሔር ይሰማል። ዓይንን የሰራ እግዚአብሔር ያያል። አሜን፣ ያያል። በድቅድቁ ሌሊት Sight በማይታመንበት ጊዜ በተዘጋ ቤት ውስጥ ያያል። ጌታ እግዚአብሔር ኃይላችን ነው። እረ ወዳጄ፣ እንዴ ማን ጌታን ተቀብሎ አንድ ወር ይኖራል? በመሰረቱ በጌታ ስንት ነህ? 7። በጌታ ስንት ነህ? 10። በጌታ ስንት ነህ? 15። ጌታ 30፣ 40፣ 50። ትቀልዳለህ እንዴ? ማን ኖሮ ያውቃል? እሱ ኃይል ባይሆን። ስሙ ብሩክ ይሁን። ግን አየነው፣ እሱ ኃይላችን ነው። ሃሌሉያ! እሱ ኃይላችን ነው። ወገኖቼ፣ በከፍተኛ ሙግት ውስጥ ያላችሁት፣ ይሄ ዓመት ያዋርደኛል፣ ይሄ ሁኔታ ያዋርደኛል ብላችሁ የምታስቡት እርሱ ይሄን ቃል ግን ያዙ። ተፈጥሯዊ ባልሆነ መንገድ እግዚአብሔር ጉልበታችሁን ያድሳል። ወጥታችሁ ታገኙታላችሁ። ለምን? በልጁ የወደደን እግዚአብሔር ኃይላችን ነው። አንዳንዴ የሃይማኖተኝነት ባህሪ አስቸጋሪ ነው። ሁላችንም ያደርገናል። ስንሳሳት ሊኮረኩመን፣ ስንሞት ሊፈርድብን በዙፋን የተቀመጠ ባለዱላ ይመስላል። በቃ ጉዳችንን የሚያሳይ አይደለም። ለደካሞችን ኃይል የሚሰጥ እግዚአብሔር ነው። ስደክም የሚያበረታኝ። ዛሬም ጉልበታም ነኝ በሉ እስኪ። ይሄ ተራራ መቅለጥ አለበት። ውሸታም ተራራ ነው። ውሸታም ነው። ዛሬም ጉልበታም ነኝ በሉ። ለተራራው ንገሩ። ምታውቁታል። ይሄ ሙግት፣ ይሄ ምስቅልቅል ንገሩት። ያውቀዋል። እነኝህን ድምጾች ያውቀዋል። ተነገረው እኮ፣ አንተ ተራራ አለው እኮ። በዘሩባቤል ፊት ምንድነህ? ደልዳላ ሜዳ ትሆናለህ። ያውቃሉ እኮ፣ ያውቃሉ እኮ፣ ይሰማሉ። ዛሬም ጉልበታም ነኝ በሉ። አሜን። ብዙ ነገር ያልቃል፣ ታውቁታላችሁ። ኃይል እኮ ያልቃል። ወገብ እኮ ይደክማል። ኃይል ሁሉ መውጣት ብቻ ሳይሆን የመውረድ፣ ዜሮ የመግባት ባህሪ ያለው። ገንዘብ ከምረን ከሆን ይከዳል። ዘመድ ደርድረን ቢሆን ይከዳል፣ ያልቃል። መጓደድስ በዚህ ነው። እግዚአብሔር ነው ኃይላችን። ያልቃል ወይ አይባልም፣ አይታሰብም። ይከዳል ወይ አይታሰብም። ማይክዳ ጉልበት አለን። ደስ ይበላችሁ፣ ደስ ይበላችሁ። ለምን? ይሄ በክርስቶስ ያሰበ ያሰበሽ ኃይልሽ ነው። የማያልቅ ኃይል። ያስፈራሩን ውሸታሞች ናቸው። ስንት ጊዜ ፈርቻ አውቃለሁ። ውሸታሞች ናቸው፣ ግን ይገርሙኛል። ምን ነው ያን ቀን በቆምኩ ሁሉ እላለሁ። ብስጭት ያደርገኛል። ምን ነው እንዲያው በቆምኩ። ውሸታሞች ናቸው። ልክ እንደ ሰይጣን ናቸው። ሰይጣን ውሸቱን አይታችሁታል አይደለም? እኔ አንዳንዴ በእውነት ያበሳጨኛል። ሰይጣን በጣም ውሸታም ነው። ትልቁ ነገር ምን አለው ብትሉት ውሸት ነው ያለው። ጌታ ራሱ እንዲህ ያለው ነገሩ ትክክል ነኝ። ውሸቴን ስናገር ከራሱ ነው። የሚገርም እኮ ነገር ነው። አቤት አቤት create የማድረግ አቅሙ! አንድ forged እኮ አይደለም፣ ራሷ ናት እኮ፣ ኮፒ እኮ አይደለም። ሰይጣን ይዋሻል። ይሄን እኔ በህይወቴ እንደዚህ የሚዋሽ አይቼ አላቅም። የእሱ ውሸት ደግሞ በጣም በጣም መጥፎ ነው። ሊያቀልጣችሁ ሁሉ ይችላል። ሊያቀልጣችሁ ሁሉ በጣም original ውሸት ነው።
በእውነት ሊያቀልጣችሁ ሁሉ ይችላል። ግን ያየሁት ምን መሰላችሁ? Perform ለማድረግ እንደ ሰይጣን ዜሮ አላየሁም። He can't perform anything። የጎልያድን ጩኸት ሰምታችኋል። እንደ በጣጥቄ ጨርሼ ለሰማይ ወፎች እዘራሃለሁ። አሁን ይህንን ያየና መልኩን የሚያይ ሰው እንዲያው በእውነት የእስራኤል ኃያላኖች እኮ እውነታቸውን ነው። ግን እግዚአብሔር ዘዴውን ያውቃል። ሕፃን ልጅ እንዲጥለው ነው የሚያደርገው። በቃ አላለም useless ማለት እኮ you are useless። ሕፃን ልጅ ነው የሚልክበት። በትር ይዞ መጣ እረኛው። እንደ እኔ ውሻ ነኝ እንደ በዚህ እንኳን አይደለም ለመሞትም የሚያሳፍር አገዳደል ነው የሚገለው። ውሸቱን ስለሚያውቅ ነው። በጣም ውሸታም ነው ሰይጣን። እስኪ እንደዚህ በሉ፣ ሰይጣን ውሸታም ነው በሉ። አዎ፣ እስካሁን ያላችሁ ሁሉ እግዚአብሔር ያላችሁ ውሸቱን ነው። ትልቁ ችግር የእሱ ውሸት original ናት፣ Very original ናት። ሊገላችሁ ሁሉ እኮ ይችላል። 40 ዓመት እነ አቤኔርና እነ አቤኔር ሸሸ። 40 days መመለስ አቃተው። አቤኔር በእስራኤል እንደሱ አይነት አልተወለደም የተባለ ድንጋይ ልብ፣ ቡላድ ድንጋይ ግንባሩ፣ ስጋት የማያውቅ ሰይጣንን እግዚአብሔር ይገስጸው። በእውነት ያሳዝናል፣ ያሳዝናል። የማይፈሩትን እግዚአብሔር bold ያደረጋቸው እሳት የሆኑትን ያርበደብዳቸዋል። ውሸቱን ነው። ሁልጊዜ በሕይወቴ የሚገርመኝ የኤልሳ ታሪክ ነው፣ የኤልያስ ታሪክ ነው። የሚገርመኝ ድንጋይ ሶሱ ነው። አስቡት፣ 40 ምን ወደ 1000 አሳርዶ አሳርዶ ድንጋይ አስወርዶ አገር አንቀጥቅጦ ዛተች ብሎ ደግሞ ልብሱን አውልቆ ልትሮጥ ኤልዛቤት ዛተችብኝ። እኔ እኮ ምን መሰላችሁ፣ አንድ ነገር ከጦዘ ሰይጣን አለበት። በቃ እሱ በዚህ ወቁ። ከጦዘ ዝም ብሎ ከጋለ ሰይጣን አለበት። ውሸታም ነው በቃ። ለምሳሌ ተመልከቱ። ምን መሰላችሁ? ይህ አሁን ሰው የሚገድል መሳሪያ እኔ ብዙም እንትኑን ሳላቅ ጧ ተደርጎ ይወጋና እንዴት ሩቅ ሄዶ ሰው እንደሚገድል የሚገርም ነው በእውነት በጭንቅላት አይገባም። ግን የሚያጦዘው ነገር አለ አሉ። የሚያጦዘው ነገር ስላለ ነው። ይሄ ምንም ያልሆነ የሆነች ፍሬ ነገር የምታዩትን ድምፅ፣ የምታዩትን አካሄድ፣ የምታዩትን አገዳደል ወደ ገላል ያጦዘው ነገር ጫፉ ላይ አለ ያሉ። አንድ ነገር ከጋለ እንደ ክርስቲያን ሄዳችሁ ተንበርከኩ። በመሰረቱ መገሰጽም ብዙ አያስፈልገውም። እግዚአብሔር በማውቀው ነው የሚነግራችሁ። ጉልበታችሁ ወገብ ከነካ እሱ ራሱ ተፈተዋል። በቃ ይኸው ነው። ወደ እሱ ነው የሚገርመኝ። ወይ አቅም የለው። ልክ እንደ ጎልያድ አንድ ሳይወረውር ከነትጥቁ ውርፍ ብሎ ሀገር ያሸብራል። አወዳደቁ አንድ አልወረወረ፣ ቃላት ብቻ ሀገር አሸባሪ፣ ሽብር፣ terrorist ማለት ሰይጣን ነው። He terrorize, he has nothing። በ performance ሰይጣንን አትመኑ። አንድ ነገር አያደርግም። በቃ ውሸቱን ነው። Terrorist ነው ሰይጣን። He terrorize፣ በቃ ስራው ይሄ ነው። Terrorize ነው በቃ እሱ የሚሰራ። እንግዲህ if you are አሁን terrorize እያደረገ ያለ ሰው እዚህ ካለ ንገረው፣ ንገረው፣ ኃይሌን አላወቅም አለ። ፈጨት ነው የሚያደርግ። ኃይሌን ነው የማታውቀው በሉት። በእውነት ኃይሌን ነው ያላወቅከው። ጌታ እግዚአብሔር ኃይላችን ነው። ሰይጣን ይስማ፣ የእስለ አጋንንቶች ይስሙ፣ አሸባሪዎች ይስሙ። እግዚአብሔር የሕዝቡ ኃይል ነው። የደከማችሁ አላችሁ፣ እግዚአብሔር ኃይልን ይሰጣችኋል። ይህም በፊቱ ያለውን ጋልባችሁ መጪውን ቀናቶች ከንምሳ የምትቆጡባቱ እግዚአብሔር ኃይላችሁ ስለሆነ ነው።
እኔ እንግዲህ ላስባችሁ፣ አምላካችሁን እግዚአብሔርን ኃይላችሁ ካደረጋችሁ የሚገጥማችሁ ሁሉ የደቀቀ ኃይል ነው። ምን ይገጥመኛል አታስቡ። ኢየሱስን ይዛችሁ ውጡ። ጌታ እግዚአብሔር ኃይላችሁ ነው። ይህ ሀሳብ የነጠረው ከሉቃስ 2:14 ነው። አትውጡ። ክብር ለእግዚአብሔር በአርያም ይሁን፣ መላእክቶች የዘመሩት ነው። ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ ይላል። ወልድ የተወለደ ሌሊት ሰማይ ተከፍቶ ከምድር የተሰማ የመላእክት ዝማሬ ነው። አባባሉ በጣም አስገራሚ ነው። እዛ ውስጥ ግን ምን አገኘው መሰላችሁ? በጣም ታድለናል እኛ። እንኳን ተወለደ። የነገሩ ምስጢር እዛ ላይ ነው ያለው። ይሄ ቃል ትንሽ ያወሳስባል። በሌሎችም ቃላቶች ስታነቡት እንትን ያደርጋል። ዋናው ግን በሰማይ እግዚአብሔር የተባረከ ይሁን። Why ለምለው ልቡ የተደሰተባቸውን በምድር ያሉትን ሰዎች ሰላም ይሰጣቸዋል ነው የምለው። ልቡ የወደዳቸውን። ጌታ ወደናል ወይ? አዎ። እስኪ ጌታ እንደሚወዳችሁ የምታውቁ እጃችሁን አንሱ። ብድግ አድርጉ። ዴ እኮ የሰው ፍቅር አይደለም። አዎ፣ እንደዚህ ሰይጣን ይቃጠል፣ እንዲህ ወዝወዝ ትንሽ አድርጉ። ለምን? He loves you, he loves you። እንትን የለውም። ይሄ ሌላ miscalculate ማድረጋችን። ከዚህ በላይ ሰይጣን ማቃጠል ከፈለጋችሁ ሌላ የላችሁ። በሰማይ ያለውን ሁሉ ነው ያዋረዳችሁት። እግዚአብሔር ይወዳቸዋል። ልቡ ለወደዳቸው በምድር ላሉት ግን ምን ይሆናል? ሰላም ይላል። ሄዳችሁ ስታዩት power። የእግዚአብሔር ደስታ ምናችን ነው? ኃይላችን ነው። በቃ እሱ ልቡ ስደሰት ኃይልን ትጠግባለህ። የድሮ አሳዳጆች እነኚህ ጴንጤዎች ግን ልባቸው ከየት መጣ ይላሉ። ምን ቆይ ምን አይፈሩም ማለት ነው? አዎ እኮ አይፈሩም። ለምን ሞትንም አይፈሩም? ሰው እኮ ሞትን ስለፈራ ነው ተጨነቀ። የድሮቹ ሞት አይፈሩም። ስለዚህ ስበሳጩ ብዙ ጊዜ እናገራለሁ። ስበሳጩ ምናሉ? አንተ አውቃለሁ፣ አሁን እኮ ሀሳብን ትለውጣለህ ብዬ እኮ አይደለም፣ እኔ መንግስት ነው የሚያስቸግረኝ ይላሉ ገራፊዎች። ምክንያቱም አንተ አሁን ደስ ብልህ እኔ አሁን ገድዬ ወደ መንግስተ ሰማይ ልሄድ ስለምትፈልግ ነው። አትሄድም። በቃ ይሄ ነው ደስታ። አንተ አትሄድም። በቃ በእኔ በኩል አታስብ። Really ሞት የማያስፈራ ከሆነ ይህ ሰው ኃይለኛ ነው። አይምሰላችሁ። Artificial እኮ አይደለም። የዳግም ልደት እግዚአብሔርን ደስ አሰኝቶ በመኖር ውስጥ ሰው በውስጡ የሚያገኘው ድንጋይ የሆነ ማንነት ነው። ግንባሩን ቡላ አደርጋለሁ ምን ማለት ነው? ያለ እግዚአብሔር ነው። በፍጹም በቃ ማለት ሰው የሚሰጋውን እና ምን አይነት ተፈጥሮ አደርገዋለሁ ማለት ነው። It's amazing። ይሄ እኮ እንዴ በጭንቅላቱ አስብም እንዴ እኮ ብዙ የሚባስብል ነገር ነው። ቡላ ድንጋይ ቡላ ድንጋይ አደርጋለሁ። ግንባራችሁን እንደዛ ካደረገ ምናችሁም ምን እንደሆናችሁም አታውቁም። ያደርግላችሁ። ሁሉ ይሽሽ ይፍራችሁ እንጂ የማትፈሩ የእግዚአብሔር አለቶች ያድርጋችሁ። ዛሬ ማጣትም ማግኘትም ቢሆን የትኛውም ኃይል በፊታችሁ የቀለጠ ይሁን። ከካሌብ አንድ ነገር እንይ። ጽንሱ ይሄ ነው ወገኖች። እግዚአብሔር በአርያም ክብር ይሁንለት። Cause ኡን ግን ይህን ክብር መስጫውን case ስናገረው በምድር ለሰዎች ልቡ ደስ ለተሰኘችባቸው ሰዎች ኃይል ስለሚሰጥ እግዚአብሔር ስሙ ብሩክ ይሁን። ከካሌብ ጥቂት ነገር እንየውና ሶስት ነገሮችን በጣም በሩጫ ሰዓቴን ለመጠቀም ሶስት ነገሮችን ማየት አለብን። ማለት ማለት ነው። አንድ ነገር አስቡ። በሁሉ ውስጥ ይሄ ካሌብ የዛሬ 45 ዓመት ጉልበታም ነው።
ዛሬም አልተለወጠም። እሱ የጠቀሳቸው 10 ሰዎች ጉልበት የሚባል ነገር አጡ። ሁለቱም ግን የእስራኤል ምርጦች ናቸው። ይሄ ሊያሳስበን ይገባል። እንደምታውቁት በዛው ሳምንት ሞቱ እነሱ። በዛው ሳምንት 10ሩም ሞቱ። በቃ መኖርም እንኳን አልቻሉም። ያዩትን ለመካድ ኃይል ስኖር ነው እኮ የሚደግፍ። አቅም እኮ ስለሌለ እገሌ ለምን እንዴ ምን ነካው? ከዙረት ከዙረት ከ40 ምናምን ቀን በኋላ ወደ ኤልያስ መጣና እግዚአብሔር ከዚህ ምን ታደርጋለህ ይለዋል። ያውቀዋል እኮ፣ የሚያውቅበት እኮ ነገር ስላለው ነው። ማለት አቅም አጥቶ እኮ ነው ያን ቀን እዛ ተራራ ላይ የወደቀው። ለምን was ran away፣ ሴትዮዋ ዛተች ብለው ሮጠ። በቃ ያን ቀን ሮጠ። ጉልበት ቢኖረው ልክ ለንጉሱ እንዳለው ነው እኮ የምላት፣ ለንጉሱ እንዳለው። ግን ያን ቀን ጉልበቴ አጠፋ። Cause I don't know። በጣም ተመራማሪዎች መርምሮ አንድ የሆነ ነገር ማግኘት እንደሚችሉ አውቃለሁ። ግን why አንድ ነገር አለ። ዋናው ግን ማወቅ የሚገባችሁት ኃይል ያን ቀን አልነበረም። 10ሩ የሚያዩትን በጣም አስገራሚ ነው። አንድ በሉና ከካሌብ የምንማረው አንድ በአምላኩ ታመነ። በአምላኩ ታመነ። ኢሳይያስ 40 የሚነግረን ነገር ምንድን ነው? እግዚአብሔርን በመታመን የሚጠባበቁ ኃይላቸውን ያድሳሉ። እግዚአብሔር ስሙ ብሩክ ይሁን። እንደ ንስርም በክንፍ ይወጣሉ። እነዚህ ንስሮች ናቸው ነው በቃ። ንስር በ40 ያረጃል፣ 80 ለመኖር የተቀረውን ኃይል ይታደስለታል። ስሙ ይባረክ። እኔ ይገርመኛል። እንደ ትናንቱ ዛሬ ለመሆን ኃይል በአስገራሚ ሁኔታ ይታደሳል። ኃይልህን እንደ ንስር አድሳለሁ ይላል። ስሙ ብሩክ ይሁን። ካረጀ፣ ካለቀ፣ ከደከመ በኋላ እግዚአብሔርን በመተማመን የምትጠባበቁ ደስ በላችሁ፣ ኃይላችሁን እግዚአብሔር ያድሳል። እግዚአብሔር ኃይላችሁን ስትተማመኑ ያድሳል። እንግዲህ ምን ማለት ነው? ይሄን ልታገኙ የምትችሉት በማወዳደር ስታዩት ነው። Why 12፣ why እነኚህ፣ why እነዛ ስትሉቱ ወገኔ እግዚአብሔርን መታመን የቃል ቀላል ነገር አይደለም። እግዚአብሔር መታመን የሚባለው እኮ ሌላ መታመኛ ሁሉ ከፊት ሲከሳ ማለት ነው። ልቤም ሲከዳ ማለት እኮ ነው። አይኖቼ ወደ ተራራ አነሳው። የሚገርማችሁ እግዚአብሔር በግላጭ ነው የሚፈልጋችሁ። አይኖቼን ወደ ተራሮች አነሳው። ተራሮች እስኪያልቁ ድረስ እግዚአብሔርን መታመን አልጀመራችሁም። በቃ ሁለተኛ የምታነሱበት ስታጡ ያኔ መታመን ጀመራችሁ ማለት ነው። ያሁን ታመንኩ፣ ያሁን አመንኩ፣ ልክ አይደለም፣ ልክ አይደለም። ሁሌ የምናገረው ቀላል ነገር አለ። አንዱ የሆነ ገንዘብ ፈለገ፣ ገንዘቡን ለማግኘት እንጹም አለን። ጾም በመጠኑ ያኔ ሰው ጾም ስለሚነበረ በቃ ይሄን ያህል ገንዘብ ፈልጋለሁ ጾም አለን። አርብ ከሰዓት ላይ ምሽት ላይ መጣና፣ ማለት ልነጋጋ ስል መጣና፣ ወዳጅ እግዚአብሔር በቀኑ መጨረሻ ያሳየንን ታውቃለህ አለ አለው። አዎ። እኔ እኮ ወደ እግዚአብሔር እየጸለዩ አይከደለሁም እንዴ? አልጾምክም እንዴ? ጾም ያለው እንዴ? እንዲሁ ነው ከጸልዩ። አዎ። እኔ ምን መሰለህ እጠባበቃለሁ አለ። ከየት? አክስቴ አሜሪካ ስላለች ጾም ይዤ ስጸልይ ሁሉ ከወደዛ ነው የሚጠብቀው። እግዚአብሔርን መታመን ሁሉ ሲያልቅ ነው የሚጀምረው። እግዚአብሔርን ስታመኑ ግን ኃይላቸውን ያድሳል። አሜን። ምንም ያልቀራችሁ ደስ በላችሁ። አንዳንዴ እንዲህ ይላሉ፣ መታደል ነው እላለሁ። ስመጣብኝ እንትን ልበል እንጂ አንዳች የለኝም ስባል መታደል ነው እላለሁ። ምክንያቱም ከአምላክ ከእግዚአብሔር ጋር ያለው ነገር የሚደራው ያን ቀን ነው። የሰው ሲያልቅ፣ ልብ ሲከዳ፣ የነገር መጨረሻ ሲሆን፣ ይሄ ጸልያለሁ የሚባለው ጉልበት ሁሉ ለቀቅ ሲያደርግ፣ ለመጸለይ እንኳን ጉልበት ያልቀረ ሲመስል አምላኬ ዛሬም ያድነኛል ብለህ ስትወጣ በእውነት እንደ ድሮም አይደለም፣ ሰማይን ያናውጣል።
በአምላኩ ታመነ። ዘር ባልተዘራበት ምድረ በዳ አብሮት የወጡት ማጆሪቲ ሲክዱት አይደለም። ይሄ መታመን ነው ወዳጄ። ሰውም እኮ ለሰው ጉልበት ነው። አጠገብ ስቆም እኮ በአንድ ሁኔታ ውስጥ ያላችሁ ከሁለትም ስትሆኑ ኃይል እኮ ነው። ሰውም ብቻ ስቀር መታመን እሱ ነው። አሜን። ጌታችን እግዚአብሔርን ታመኑ፣ የእግዚአብሔርን ኃይል ታያላችሁ። ካሌብ ታመነ። ዘር ባልተዘራበት፣ ደመና በሌለበት፣ አየር በሌለበት፣ ወደዚህ ወደዚህ የማይባልበት ቀጥ ብሎ ቆመ። አምላኩን ታመነ። በፊታችን እንደ እንጀራ ናቸው። እግዚአብሔር ስም የተባረከ ይሁን። ምንም ምንም ሁኔታ አይደግፈው፣ አምላኩን ታመነ። ሁለተኛ፣ እግዚአብሔር አምላኩን ከልቡ ተከተለ። እግዚአብሔር አምላኩን ከልቡ፣ ከልቡ በሉ እስኪ፣ ከልቡ። በደህና ጊዜ ሰው ብዙ ነው። ከልብ የሚከተሉት ግን አደገኞች ናቸው። በእውነት እላችኋለሁ የእግዚአብሔርን ኃይል ያያሉ። ቀን ስመች ሁሉ እኮ የክርስቶስ ነው። ከልቡ የሚከተል ግን ቋሚ ደንበኛ ነው። በዚህ ስም የሚገባ ወይ ቋሚ ነው። የእግዚአብሔር የአምላካችን ስም ብሩክ ይሁን። ቋሚ ነው። በየት? በኢትዮጵያ፣ በናይሮቢ፣ በካኩማ፣ በካናዳ፣ በአውስትራሊያም ቋሚ ነው። ሃሌሉያ። ለምን? ከልቡ ነው አምላኩን የሚከተለው። ይሄ ቀላል ያልኩ አይምሰላችሁ። እሱ ራሱ እንደዚህ አለ፣ አምላኬን እግዚአብሔርን ፈጽሜ ተከተልኩ። እግዚአብሔር ያርግልን። ማለፍ ላይቀር፣ ማለቅ ላይቀር እግዚአብሔር ፈጽመን እንድንከተለው ይርዳን። ውበት፣ ክብር፣ ሞገስ እኮ ነው። አንዳንዶቹ አዩት አይደል? ከልባቸው እኮ ነው ያዩት። ያዩታል። ለምን? ነገር አለቀ በተባለ ቀን እሱን ቆሞ ያዩታል። እና ለሰው እኮ የሚነግሩት አላቸው። አይተውታላ። እንደ ሰው ተረት አያወሩ። ያየነውን ነው ይላሉ። ህይወት ይሆናል ያኔ። እግዚአብሔር ስም ብሩክ ይሁን። ይሄ ከልብ መከተል ተፈትኖ መጽናት ስለሆነ ከፍተኛ የክርስትና ህይወት ነው። በፈተና የሚጸና የተባረከ ነው፣ ብፁዕ ነው። ወገኖቼ፣ ቀላል አይምሰላችሁ። ለእኛ እንደሚቀል ለካሌብ አይምሰላችሁ። እግዚአብሔር አምላኬን ፈጽሜ ተከተልኩ። ቀላል አይደለም፣ ቀላል አይደለም። ሁሉ ሲያሸበሽብ ቀላል፣ ሁሉ ሲኖር ቀላል። ይረዳዳል እኮ የቅዱሳን ጉልበት ለአንዳንዱ። ሁሉ ግን ዞር ስል የልብ ብቻ ይቀራሉ። እነዚህ የአምላኬን ኃይል ያያሉ። እግዚአብሔር ስሙ ብሩክ ይሁን። በፈተና የሚጸና የተባረከ ነው። ከ12 ምርጦች ሁለት ብቻ ቆሙ። ወገን፣ ይህን እንደ ቀላል አታስብ። እያንዳንዱ ነገድ ምርጥ ስጥ ነው ተባሉት። እንደ ሩጫ ቢሆን እያንዳንዱ ቀበሌ ምርጡን ያዋጣል አይደለም? ዝም ብሎ የማይሮጠው ነው እንዴ? አወዳድሮ ያወጣል። አውራጃ ሲደርስ ለካ እዚህ ሯጭ ነው፣ አቅም የለውም። እርግፍ እርግፍ ስል እንዲህ እያወዳደሩት እያንዳንዱ ነገድ አንድ የብረት ምሰሶ የሚሆን አመጡ። ይሄ የጌታ ነው ብለው ሰጡት። ከ12 ሁለት ብቻ ቆመ። እንዴት አይነት የፈተና ቀን ነው ወገኔ! እንዴት አይነት የፈተና ቀን ነው! ከልብ መከተል ይሄ ነው በቃ። ያዋጣል አያዋጣም፣ ልኖር ልሞት፣ ሞትም ቢሆን I will go፣ ከተለዋለሁ። እግዚአብሔር ይርዳችሁ፣ እግዚአብሔር ይርዳን። ሁላችንም የምንታየው በፈተናው ሰዓት ነው።
ትክክለኛ ማንነታችን። በእውነት እግዚአብሔር በፈተና ቀን ይምጣላችሁ። በመከራ ቀን እግዚአብሔር ይስማ። የያዕቆብ አምላክ ስሙ ያቁም። አባቶቻችን ሁሉ ተፈተኑ። እግዚአብሔር ባይረዳ ኖሮ የፈተና ቀን እንዴት መጥፎ ነው ወገኔ፣ እንዴት መጥፎ ነው። እግዚአብሔር፣ እግዚአብሔር ሕዝቤን አግዝ። ፈተና ቀን ነው የክርስትና ክብደት። ግን ከልብ የሚከተሉት ኃይላቸው ይታደሳል። የሚገርማችሁ ያንን ከባዱ ሞትም ቢሆን ሕይወት ስብር ስታደርጉት እንደ ንስር የሚባለውን ነገር ታዩታላችሁ። ስሙ ብሩክ ይሁን። እንደ ንስር የተባለውን እግዚአብሔር ስሙ ብሩክ ይሁን። የሚገርም ነው። እዚሁ ማለፍ እያለ እኮ ሰዓቷ እንዴት ከባድ! ምን ነው ከፈተና በፊት በመጣ። በእውነት ምን ነው ከእሳቱ በፊት በመጣ። እንዲያው ልጆቹ አልሸሹም እንጂ፣ እነኛ ሶስቱ ዕብራውያን አልሸሹም እንጂ ፈተና እኮ የእሳቱ ከባድ ነው ወገኖቼ። አስቡት ግን ደፍሮ እስከ ጫፉ ሲመጡ ሁሉ አልመጣም። ረግጠው ሲገቡ የሰው ልጅ የሚመስለው ረግጦ ገባ። ሃሌሉያ። በፈተና የሚጸኑት ናቸው እነኚህ የልብ። ጌታ እኮ የልብ ወዳጅ ነው አይደለም ወገኖች? ሁሉም ሰው እኮ በጣጣችን በችግራችን ጊዜ እኮ ሁሉም ሰው a little bit ይርቃል። የልብ ወዳጅ ግን አለን። ኢየሱስ ይባላል። የልብ ወዳጅ ምስጢረኛዬ። ሞት ላይቀር ኖሮ ኖሮ ማለፍ ጀግንነት ነው ጌታን አስከብሮ፣ ጌታን አስከብሮ። ሞት ላይቀር ኖሮ ኖሮ ማለፍ ጀግንነት ነው ጌታን አስከብሮ፣ ጌታን አስከብሮ። ሞት አይቀርም። ኖሮ ኖሮ እንዲያው ሰብስበኝ ባክህ ሁሉ ትላላችሁ መሰለኝ። ላይቀር አስከብሮ ማለፍ። የልብ ወዳጅ ካለን የልብ ተከታዮች እንሁን። በእውነት ኃይሉን ታዩታላችሁ። በእውነት ኃይሉን ታያላችሁ። የእግዚአብሔርን ኃይል እንደማየት መታደል ግን የለም። ሶስተኛው ዓይኑን ከአምላኩ አያነሳም። ዓይኑን ከአምላኩ አያነሳም። በምን አያችሁ መሰላችሁ? ሰዎቹ ዔናቃውያንን፣ የተመሸጉ ከተሞችን የማያዩት ነገር የላቸው። ሂሳብ ይሰራሉ። እንግዲህ አብራችሁ ቆማችሁ ምን ቢሆን ነው ይሄ ሰው ሌላ ማየው? እንዴት ነው ዔናቃውያንን የማያየው? እንዴት ነው የተመሸጉ ከተሞች ኃይለኞች? እንዴት ነው ሰው የሚበሉ ሰዎችን የማያየው? እንዴት ነው በዛ ጉዳይ ፊት አንበጣ እንደሆነ? ምን አይነት ተፈጥሮ ነው? እነዛም እኮ አልዋሹም። ያዩትን ነው ሪፖርት ያደረጉት። ምን አይነት ነው? ምን መሰላችሁ? ሰው ልብ ነው፣ fix አድርጓል። በተሰቀለው ላይ ነው ያለው። ስሙ ብሩክ ይሁን። እነዚህ ከድካማቸው ይበረታሉ። ይሄ ምስጢር ቀላል አይምሰላችሁ። ጴጥሮስ ወዳጃችን በእምነት ከቦቱ ወጣ፣ እንደ ክርስቶስ ተራመደ። As far as his eyes was on him፣ በውኃ ላይ ይራመዳል። እስከ መቼ ነው? እያየው እስካለ ብቻ ነው። ዞር ሲያደርግ ወዳጄ ለካ ውሃ ላይ ቆመ። ለካ ውሃ ላይ፣ ያውም የሚናወጥ ውሃ ላይ ቆማችሁ። አንድ ጊዜ ምን ሆንኩ መሰላችሁ? ይሄን ቦታ ለማየት በዛችኛዋ dialogue በስተጀርባ ባለችው እዚህ ይሰራ የነበረው አናጢ በመሰላል አወጣኝ። እኔ ይህን ቦታ በጣም ማየት ስለሚፈልግ እንዴት እንደምወጣ አላውቀውም። አጭር እንትን ነው ግን building ትንሽ ከፍ ያለ building ስለሆነ በቃ እወጣለሁ አልኩኝ እና የገጠርም ልጅ ስለሆንኩኝ መውጣት ትንሽ easy ነበረ። ወጣው እንደምንም እዚህ ደረስኩኝ። እንትን ይህንን ቦታ አየሁ። ከዛ ስንመለስ እንደዚህ ስላልነበረ በ dialogue ኡ ላይ ወሰደኝ። እንደዚህ እንደዚህ እያለኝ dialogue ኡ ላይ ወረደ። እሱ እንደ ዝንጀሮ ወረደ። በሱ በጣም ደስ አለኝ። ከዛ በኋላ የአባቴ ልጆች እኔ ሰማይ ምድር ዞርብኝ። ያን ቀን ኦ ብዬ ራሴን ያልፈጠፈጥኩ እግዚአብሔር ሲረዳኝ ነው። እና ሰውየውም የኔንም መደንገጥ ከመሬት ሆኖ አየ። ወደ እኔ ለመውጣት ሞከረ፣ ሊያግዘኝ ፈለገ። የኔ ችግር አወቃችሁ? መሰላሉን ትቼ መሬቷን አየሁ። መሬቱን ሳይ እንደዚህ ሆንኩ። በቃ ተናጥ። በስንት ማባበል፣ በስንት ልመና አይኔን እንዴት ወደ መሰላሉ ልመልስ? ቁልቁሏን ነው የማየው። ይንትን ልብኛል፣ ይዞርብኛል። የገጠር ልጅ እንደዛ ሆኜ ራሴን አላውቅም። ግን the problem is እይታዬ ነው። ሰውየው ጣጣጣጣ ብሎ እንደወረደ እችን ብቻ እያየው ቢሆን easy። አይን የሰራኝን ገደል አየሁ። ነገሩ እንደ ተደራራቢ ቤት ነው የሚሆነው። Dialogue corner ኡ ላይ ቆሜ ነው፣ የሚያዝ ነገር የለም። እኔ ይህንን መውረጃ ትቼ አሁን የምታዩትን ሁሉ አስቡ። በእውነት ነው የምላችሁ። አሁን ያስፈራራችሁ ነገር ክርስቶስን ስታዩ የለም። It's lie፣ የሰይጣን ፕሮፓጋንዳ ነው፣ ግን ይገላል። You see፣ እኔ አሁን ያን ቀን እንዲያው በቃ ራሴ ውርውር እንኳን ለማድረግ ድረስ ነው የደነገጡ። እንደ ቀልድ አትዩት። በጣም ከባድ ነው። The difference is ሰውየው ያየው እኔ ማየት ያልቻልኩት ነው። ምን ገደል አሳየኝ። Please አይናችሁን በክርስቶስ ላይ አድርጉ። ቀና በሉ። በእውነት ነው የምላችሁ፣ አናውጦ ነው የሚጨርሰው ይሄ ሁኔታ። አሁን የትኛውም ትንሽ ይሁን፣ the more you look at it, the more you observe, the more you መመርመር። ወደ ኤማሁስ የሚሄዱት ጎስቋሎቹ ሶስቱ ምን ሆኑ? ይመረምሩ ነበር ይላል። ምንድን ነው የምትመረምረው? ዝም ብለህ ጌታን አስብ። አደጋ ነው በመረመርከው ቁጥር። ከዛ ምን ሊሆን? ከዛ አሁን በቃ አጣው። ይሄ ዱቄት ያልቃል። ይሄ ዱቄት ያልቃል ብቻ ሳይሆን ዝናቡ እስኪዘንብ ከማደጋው አልጎደልም። አስብ። Different፣ የተለያየ እንቅልፍ፣ የተለያየ ኑሮ ነው። ከዛ በኋላ ሁሉ የምታዩት why? ያሰብከው ጥቅም ያለ ነገር ነው። ባለፈም ስለ ሰርከስ ነግሬያቸዋለሁ። What I amazed፣ እድሜ ልኬን የማይገባኝ የሰርከስ፣ ሰርከሱን ታውቃላችሁ? ሰርከስ የሚባለውን ታውቃላችሁ አይደለም? እኔ እንዴት አድርጎ ሰው እቃም ተሸክሞ በሳይክልም ሆኖ ገመድ ላይ አየር ላይ በእግርም እንደምራመድ እኔ በእውነት ይህን ነገር ለማመን አልችልም። ድሮ የፎቶ ውሸት ይመስለኝ ነበር ምንም ከማየቴ በፊት። እንዳልኳቸው የገጠር ልጅ ነው። የገጠር ልጅ እድል የለውም ብዙ ነገር ለማየት፣ እነዚህን እነዚህም ማለት ነው። ያየው ጊዜ ግን አይ ካንት ብሊቭ፣ እስኪ still አላምነው። ምንድን ነው ነገሩ የሚያስብለኝ? እንዴ ቀጭን መንገድ ሁሉ እኮ ተሳስተን ልንወድቅ ስንቴ ነው ወደቅ? ቀጭን መንገድ መሬት ላይ ስንቴ ወድቀናል። ገመድ ላይ ሰው በአየር ይሄዳል። ምንድን ነው ምስጢሩ ሲባል የሚያዩት ነገር አላቸው፣ focus ነው የሚባለው አሉ። እንደዚህም እንኳን ስታደርግ አይኔን ግን ብቻ፣ ዋናው ብትፈልግ እንደዚህም ሁን፣ አይኔን ብቻ ተጠንቀቅ ነው። ቀጥ ብለህ እየሄድክን አይኑን ወደዚህ ካልኮ ሆባት that's the end of you፣ ትወርዳለህ። ለምን አይን ለምን ታነሳለህ? ያሌለ እንዳለ ሆኖ የተከመረብን የተሰቀለውን ማየት ሲያቅተን፣ እሱ ግን ever ready ነው። Just kneel down። ብትፈልግ ምንም አትስበክ። እንደዚህ ስናወጥ go in፣ ሜዳም ላይ ቢሆን ተንበርከክ። በእውነት ነው የምላችሁ፣ ይለወጣል። ምን ማለት ነው? እንዴ ሊየው ነው ነገሩ። እኔም ደስ ይለኛል። እሱ fixing ኡ ሌላ አይደለም። ስናጋ get in በቃ ይሉኝታ አይዛችሁ፣ እዛም ቢሆን ተንበርከኩ። ለውጥ ታያላችሁ። ለምን አያችሁታ። እግዚአብሔር ስሙ ብሩክ ይሁን። ቆመን እንጸልይ። ደስ ይበላችሁ፣ እግዚአብሔር ጉልበታችሁ ነው። አሁን የወሰዳችሁትን ሶስቱን ሀሳቦች በኋላ ለህይወታችሁ ምርመራ አድርጉ። How could I change ይህንን አቅጣጫ የምለውን አስቡ። ጌታ እግዚአብሔር ኃይልህ ነው። ጌታ እግዚአብሔር ኃይልሽ ነው። በቃ ኃይል ሁሉ ከኃይሉ በላይ ነው፣ በታች ነው። እሱ እስካለ አልቋል። ይህ ተዋጊያ ወደዚህ ትመጣና ትጸልይልናለች። ቀኝ እጃችሁን እናንሳ። ጊዜ ትንሽ ስለሄደ በጸሎት በዚህ መልክ እንዘጋለን። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ፣ አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ በሉት። ጉልበታችሁ ነው እግዚአብሔር። እሱ ጉልበት ከሆነ ሌላው ጣጣ ነው፣ ዋጋ የለውም። ሆይ ይወድሃል። ሳውል በክፋት ጦሩን ስሰብቅ ከግድግዳ ጋር ነፍሴን ላጣብቅ ብወረውረው ደግሞ ደጋግሞ ጋሻ ሆነልኝ ያንተ እጅ ቀድሞ። አቤት ማዳኒ ይግነን ዙፋኒ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። ጉልበቴ በሉት። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ ንገሩት፣ ጉልበቴ በሉት። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። ከቅርብ ከሩቅ ከውስጥ ከውጭ ከቅርብም ከሩቅ ተሰድጃለሁ። ምክንያቱን ሳላቅ የማምለጫ ዓለት ጉልበት የሆንክኝ አንተ ነህ ኢየሱስ የሰበሰብከኝ። አቤቱ ጉልበቴ ሆይ እወድሃለሁ። የደከማችሁ ጌታ እግዚአብሔር ኃይላችሁ ነው። የተፈተናችሁ እግዚአብሔር ኃይላችሁ ነው፣ ያሳልፋችኋል። መኖር አቃተኝ የምትሉ ያኖራል እግዚአብሔር፣ ኃይል ነው የሚሆነው። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። ጉልበቴ ነህ በሉት እግዚአብሔርን። አንተ ነህ ጉልበቴ። በዚህ ጉዳይ የምወጣው ባንተ ነው። እወጣለሁ፣ አንተ አቅሜ ትሆናለህ። አሸንፋለሁ፣ አንተ ኃይሌ ትሆናለህ በሉት። እግዚአብሔር ኃይል ነው። ይህንን 2022ን አሸንፌ አልፋለሁ ኃይሌ ስለሆንክ በሉት እስኪ እግዚአብሔርን። እህታችን ዋጋ ትመጣና ትጸልይልናለች።
ተሰድጃለሁኝ ምክንያቱን ሳላውቅ የማምለጫ ዓለት ምሽግ የሆንከኝ አንተ ነህ ጌታ የሰበሰብከኝ፣ ሌላ ምን አለኝ አለኝ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ
ጉልበቴ ሆይ እወድሃለሁ። ራላባሼናማ ሬዲና ማራላባሼናማ። ጌታ ሆይ ያዘኝ በሉት። ሃሌሉያ። ሌዲና ማራላባ ሼኒና ማራላቦ ሌዲና ማራላባ። ጌታ መንፈስ ቅዱስ እጆቻችንን ይዘህ ምራን ጌታ። ሃሌሉያ። ኢየሱስ ጌታ የምትታመን እግዚአብሔር ሆይ እናምናሃለን፣ እናመሰግናለን፣ እናመሰግናለን። እጆቻችንን ያዝ፣ ያዝ እጆቻችንን ጌታ። ይህን ቃል የሰሙትን ሁሉ ያዝ ጌታ። ሌዲና ማራላባ ሼዲና ማራላባ። ዘመኔን ሰጠው ያዘኝ በሉት ጌታ። ሃሌሉያ። እናመሰግንሃለን። ክብር ላንተ ይሁን ጌታ፣ ክብር ላንተ ይሁን። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ የኔ ጌታ እወድሃለሁ። እግዚአብሔር አለ ታመንበት ሆነኝ ረዳቴ፣ ሆነኝ ረዳቴ። አቤቱ ጉልበቴ ሆይ፣ አቤቱ ጉልበቴ ሆይ እወድሃለሁ። አቤት እወድሃለሁ። እግዚአብሔር አለቴ፣ አምባ መድኃኒቴ፣ የምታመንበት ሆኖ ጠላት ሲያውከኝ፣ ያስጨነቀኝ መስሎ፣ ያስጨነቀኝ መስሎ ሲፎክርብኝ፣ ሃሌሉያ፣ ምድር ተናውጬ ወደ አንተ ጮኽኩኝ፣ ወደ አንተ ጮኽኩኝ። ሰማዩን ዝቅ አርገህ፣ ሰማዩን ዝቅ አርገህ
ከተፍ አልክልኝ።
ሃሌሉያ። አቤቱ
ጉልበቴ ሆይ
እወድሃለሁ። አቤቱ የኔ ጌታ እወድሃለሁ። እግዚአብሔር አለቴ፣
አምባ መድኃኒቴ፣
የምታመንበት ሁነኝ ረዳቴ፣
ሁነኝ ረዳቴ።
አቤቱ፣ አቤቱ
ጉልበቴ ሆይ እወድሃለሁ።
አቤቱ
የኔ ጌታ እወድሃለሁ። እግዚአብሔር አለቴ፣ አምባ መድኃኒቴ፣
የምታመንበት ሁነኝ ረዳቴ፣
ሁነኝ ረዳቴ።
ለሚታመኑበት እሱ ጋሻ ነው፣ ክፉዬን አይወድም። ይነዳል ቁጣው፣
ይነዳል ቁጣው።
ምድር ተናወጠ፣ ቁጣውን ነደደ። በጠላቶቼ ላይ፣ በጠላቶቼ ላይ፣ ሃሌሉያ፣ መብረቅ አወረደ። ሃሌሉያ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ
የኔ ጌታ
እግዚአብሔር አለቴ፣
እግዚአብሔር አለቴ፣
የምታመንበት ሁነኝ ረዳቴ፣ ሁነኝ ረዳቴ። አቤቱ፣ አቤቱ ጉልበቴ ሆይ እወድ የኔ ጌታ እወድሃለሁ። እግዚአብሔር አለቴ፣ አምባ መድኃኒቴ፣ የምታመንበት ሆነኝ ረዳቴ፣ ሆነኝ ረዳቴ። ሃሌሉያ። ኤላባዲና ማራላቦ ሬዲና ማሪና ማራላባ ሸደላቦዲናማ። ሃሌሉያ። ክብር ላንተ ይሁን ጌታ ሆይ፣ እናመሰግናለን፣ እናመሰግንሃለን። የዘላለም አምላክ ቅዱስ እግዚአብሔር፣ በዚህ በመጀመሪያው በሁለተኛው ሳምንት በመልካም አመጣጥህ ለእኔም ለወገኖቼም ስለመጣህልን እናመሰግንሃለን። ስለ ቃልህ ስምህ ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግንሃለን አምላካችን፣ ስለምትወደን ሰማይን ከፍተህ በቃልህ ተናገርከን፣ እንባርክሃለን። እንግዲህ እያንዳንዳችንን እጆቻችንን ይዘህ ምራን። ዓይኖቻችን ካንተ ላይ እንዳይነሳ በጌታ በኢየሱስ ስም እጸልያለሁ። ልባችን አንተን ፈጽሞ እንዲከተል እንድትረዳን እጸልያለሁ። ወደ ግራም ወደ ቀኝም እንዳንል ጌታ ሆይ፣ የከበቡንን ሁሉ እያሳለፍክ እየሰጠህን በፊታችን በድል እንድታወጣን በኢየሱስ ስም እጸልያለሁ። ስለተናገርከን ቃል እናመሰግንሃለን። ቃልህ ከጸጋ ጋር ስለመጣልን ስምህ ይባረክ። አምላካችን እንወድሃለን። ሃሌሉያ፣ እንወድሃለን። ስምህ ብሩክ ይሁን። ስለ ቃልህ ስምህ ይባረክ። እጆቻችንን ይዘህ ምራን። ዓመቱን ሁሉ በድል አስፈጽመን። ስለሰማነው ቃል ተመስገን። ከዚህ ወገኖቼ ሲወጡ በብዙ ድል እንድታወጣቸው ጸልያለሁ። ክብር ሁሉ ለአንተ ይሁን። ከፍ በልልን በኢየሱስ ክርስቶስ ጌታ ስም። በእልልታ በጭብጨባ ጌታን ከፍ እናደርጋለን። ሃሌሉያ።